ቆርጠው ይሄኛው ነው። Sorry፣ በጣም ነው የሚያሳዝነው ፀጉር ሲቆረጥ ማርያምን። ስመ አብ ወወልድ አምላክ መንፈስ ቅዱስ። ያሳዝናል። እናቴ ትሙት ያሳዝናል። እናቴ ትሙት በጣም ነው ያሳዘነኝ ፀጉሬ። ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በነገራችን ላይ በአዲስ ቪዲዮ ነው የመጣሁት። ዛሬ በነገራችን ላይ እንዴት ናችሁ? መጀመሪያ ሰላም ልበላችሁ። እንዴት ቆያችሁ? እንዴት ሰነበታችሁ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እንደዚህ ላድርገው። ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ዛሬ እናንተስ እንዴት ናችሁ? ዛሬ በአዲስ ቪዲዮ ነው የመጣሁት። የዛሬ ቪዲዮዬ ያው በነገራችን ላይ ፀጉሬ ትላንትና እንደዚህ ሰርቼው ነበርና አጋጣሚ ደግሞ ባለፈው ቪዲዮ ለቅቄላችኋለሁ ፕሮግራም ነበረን ብያችሁ ይሄ ስላልበቃኝ ሶስቱ በአንድ አስይዤዋለሁ እና ዛሬ ውዱ ፀጉሬ ልቆርጠው ነው፣ ልቆርጠው ነው፣ እንዳይሰማኝ ልቆርጠው ነው። ያው የምቆርጥበት ምክንያት በነገራችን ላይ ዛሬ ያው እርግጥ የምጠቀማቸውም አንዳንድ ጥያቄዎች ምን አይነት ቅባት ነው የምትጠቀሚው ያላችሁ ልጆች አላችሁ እና የምጠቀማቸውም ቅባቶች በዛውም አሳያችኋለሁኝ። ከዛ በኋላ ደግሞ ፀጉሬም ደግሞ በጣም እየተነቃቀለ ነው እና በጣም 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 ሲበዛ እየተነቃቀለ ነው። አሁንም እየተንከባከብኩት ራሱ እየተነቃቀለ ነው እና ይሄ መነቃቀሉ ደግሞ እኔ እንጃ ማለት ምናልባት እኔ ከአራስነቱ ጋር ተደባልቆብኝ ይሁን አላቅም። ፀጉሬ ለምን እንደሚነቃቀል እግዚአብሔርን ብታምኑ ባታምኑ ከነስሩ ነው እንጂ አይሰባበርም። ጫፍጫፉ መነቃቀል ነው እና ንቅል ብሎ ነው የሚወጣው ማለት ነው ሳበጥረው። እና ይህ መነቃቀልን እንዴት ነው ማስወገድ የምችለው? እኔ ፀጉሬ ከቆረጥኩት እንግዲህ 2 ዓመት ሆኖታል። ከቆረጥኩት 2 ዓመት ሆኖታል ልበል እግዚአብሔርን። ቆየ፣ በጣም ቆየ። ዱባይ እያለሁ ነበር የቆረጥኩት። እዚህ መጥቼ አንድን ቀንም ቆርጬው አላቅም። ስቆርጠው ግን ፀጉሬ በጣም ነው ረዥም የሚሆነው። ያው አሁን ላይ ያለ ፀጉሬና የበፊት ፀጉሬ አንድ አይደለምና እና ፀጉሬም እስቲ ከዛ በኋላ በዚህ አጋጣሚ የምጠቀማቸው ማንኛውም treatment ኦች ፀጉሬን ለማሳደግ challenge ነው። በዛ ነው ለ challenge ብዬ ነው አንደኛ ጫፍጫፉን የምቆርጠው። ማለት ያው ፀጉር መቁረጥ ጥሩ አይደለም። እኔ ለቄንጥ ምናምን ሳይሆን የምቆርጠው ጫፍጫፉ በጣም ጫፍጫፉ እንትን በሚል curly ይሆናል። እርግጥ ቶሎ ነው እንትን የሚለው ነገር ግን ጫፉ በሚይዝብኝ ሰዓት ንቅል እያለ ነው። ስለዚህ ለቄንጥ ወይም ሌላ ነገር ሳይሆን challenge እንትን እላለሁኝ፣ challenge ጀምሬያለሁኝ ማለት ነው። ፀጉሬን አልተኮስም ብያችሁ ነበር ትናንት፣ ግን ትንሽ እያስነክቼዋለሁ ትንሽ ማለት ነው። ለምን ዛሬ ለመቁረጥ እንዲያመቸኝ ማለት ነው። ገባችሁ? እስከ 6 ወር ፀጉሬን አልተኮስም ብዬ challenge ኡን የምትቀላቀሉ ከኔ ጋር እስቲ ተቀላቀሉ። ያው ብዙ አላችሁ ቅባት የምትሰሩ፣ እናንተም እስቲ ከኔ ተቀላቀሉና አለን በሉ። በነገራችን ላይ የምጠቀማቸው treatment ኦች ሞክሬያቸው ምናምን ሳይሆን እያያችሁ ነው የምጠቀመው ማለት ነው። ማለት ያው እኔ ያልሆነ ነገር ማውራትም አልፈልግም። ምሳሌ ሆን ሞክሬው ነበር እዩት፣ ተጠቀሙት፣ እንደዛ ሳይሆን normal ያለውን ነገር ስለሱ አጣርቼ ስለሱ አንብቤ ስለሱ ሌሎች የተጠቀሙት ሰዎች ምን አይነት ለውጥ አላቸው የሚለውን ነገር አጣርቼ እሰራለሁ ማለት ነው። የምሰራውን ነገር ደግሞ አብረን ከፀጉሬ ጋር ለውጥ አንድ ላይ እናያለን ብዬ አስባለሁኝ። እና እንግዲህ ቤተሰብ የሹራብም የለበስኩት እንዲያመቸኝ ነው ማለት ነው። ለመቁረጥ አመችቶኝ ነገ እግዚአብሔር ብሎ ሲያድግ የቱ ጋር ይደርሳል የሚለውን እንዲያመቸኝም ጭምር ነው የሹራብ የለበስኩት። ለምን የሆነ እንትን ነው ሰንተረዥ ስላለበት ያመቻል ለመለካት ማለት ነው። እና ማሳያችሁ ነገር አለ ማለት ነው። ማሳያችሁ ነገር ይውላችሁ እዚች ጋር ማለት ነው። አሁን ይህ ፀጉር እዩት፣ ይህ ፀጉር እዩት ማለት ነው። ይሄ ፀጉር ምንም የለበትም፣ አያችሁ የለበትም። አሁን ትንሽዬ ቀጭን አለ እንደ ይኸውላችሁ ቀጭን ነገር ግን ባዶ ነው ማለት ነው። ይሄኛው ደግሞ ራሱ ባዶ ነው፣ ይኸውላችሁ ይሄ ባዶ ነው። ስለዚህ ይሄ ፀጉር ወዴት እንደሚሄድ አብረን እናያለን ማለት ነው። እድገቱን ወዴት ይኸውላችሁ ይሄ ባዶ ነው፣ አሁን ይሄ እስከዚህ ባዶ ነውና ባዶ ስለሆነ ወዴት እንደሚሄድ አንድ ላይ እናያለን። አንድ ላይ challenge ኡን ተቀላቀሉ፣ የኔ challenge ማለት ነው። እና ቆርጬ ተነስቻለሁና ግን የምጠቀማቸው ነገሮች አሳያችኋለሁ ማለት ነው። ሌላ ደግሞ አዎ የተጠየቅኩት ጥያቄዎች ሌላ ጥያቄዎች ደግሞ ቅርንፉድ ቁርንፉድ ተቀብተነው እምክምክ አይልም ወይ? እምክምክ የሚልበት ነገር ምንም ነገር የለም። ምክንያቱም ቁርንፉድ እንዳውም ሽታው በጣም ደስ ይላል። ሽታው ማለት ነው በጣም ነው ደስ የሚለው። እና የሁላችሁ ፀጉሬ ራቅ ልበል ከካሜራ ራቅ ብዬ እና እምክምክ የሚልበት ምክንያት ምንም ነገር የለም ማለት ነው። የሁላችሁ በቃ አያችሁ፣ ይሄ ራሱ ይሄ እርግጥ እኔ ነኝ የኔ ጥፋት ነው። ይሄ የበንትን ነው ያስበላሁት በእንትን ማለት ነው በመቶከሻ። እና አሁን ፀጉሬ sorry እንግዲህ ፀጉሬ ልቆርጠው ነው ማድረግ ያለብኝ እንደዚህ አድርጌ አጭር ነው እኮ ፀጉሬ። በዚህ አጋጣሚ አጭር ሆኖ ግን ያው ያን ያክል እንትን አይደለም። Okay እና ቤተሰብ ይውላችሁ እንደዚህ ነው ማለት ነው። አሁን ከልብሴ ጋር እንደዚህ ነው፣ እዚች ጋር ነው ፀጉሬና ነገር ግን የምቆርጠው ይሄኛው ነው። Sorry በጣም ነው የሚያሳዝነው ፀጉር ሲቆረጥ ማርያምን። በስመ አብ ወወልድ ወመንፈስ ቅዱስ። ያሳዝናል። እናቴ ትሙት ያሳዝናል። እናቴ ትሙት በጣም ነው ያሳዘነኝ ፀጉሬ። ይኸውላችሁ የቆረጥኩት በቃ። እና በእርግጠኝነት እዩት የቆረጥኩት ማለት ነው። ረጅም ነው የቆረጥኩት። ማርያምን በጣም እንትን አልኩት። Sorry ወይኔ ፀጉሬ የቆረጥኩት ማርያምን ፍቅር ሲያየኝ ምን እንደሚለኝ ተቆረጠ። በቃ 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 አበቃ። እዩ እዩ ማርያምን ርዝመቱ sorry። ስለዚህ ፀጉሬ እንደዚህ ሆነ። እስቲ እስቲ ምን አላችሁ? ሀሳብ አስተያየታችሁን ስጡኝ ማለት ነው። ሀሳብ አስተያየታችሁን ስጡኝ። ስለዚህ አሁን ፀጉሬ ካሜራ ዝቅ ላድርግ። አሁን ፀጉሬ እዚች ጋር ነው፣ ግን ያው እዚች ጋር ነው ባናቱ ማለት ነው። አብረን ነው የምናየው የሚሆነው እና እስቲ ለአንድ ወር ያክል ቻሌንጁ ቢያንስ ለአንድ ወር ለዚህ አንድ ወር ውስጥ እንትን ብዬ፣ በነገራችን ላይ 2 ወር 3 ወር ይፈጃል ማለት ነው እስከሚያድግ ድረስ። እና እጅ ለፍቅር ላሳየው እና የኔ ጉዶች፣ በነገራችን ላይ subscribe አድርጉኝ። እሺ subscribe አድርጉና ቻሌንጅን ተቀላቀሉ። እና በጣም የተመችን challenge አለ። የሩዝ ውሃ ነው እና በሳምንት ሶስቴ ነው የሚጠቀሙት እና challenge የጀመሩት የሌላ ዜጎች ናቸው እና በጣም የሆነ በጣም እንትናቸው ቪዲዮቸው እንትን ብለው ራሱ አቀነባብረው ምናምን ለቀውት በጣም ነው የሚያምረው። ያ challenge ልጀምረው ፈልጋለሁ እና እስቲ ፀጉር ማጠብ በቀን በሳምንት ሶስቴ በጣም ከባድ ነው። ፀጉሬን በየሳምንቱ አላጥብም ብያችሁ ነበር። ነገር ግን እስቲ ይህ challenge እኔ በራሴ ሞክሬው ከዛ በኋላ እንድትሞክሩ ትገፋፋችኋለሁ ማለት ነው እና ፀጉሬን እንደዚህ ሆነዋል ውዶቼ። ይህ ጫፍ ጫፉ እንኳን ቆረጥኩት ነገሩ በጣም ነው ያሳዘነኝ ፀጉሬ ማርያምን። ምክንያቱም አስባችሁታል አንድ ፀጉር ራሱ ሲቆረጥ በሰውነታቸው አካል ክፍል ያው ልክ እንደዛ አያችሁት። ርዝመቱ እንዴት ነበር የሚሆነው? እዚህ ጋር ነበር። Sorry፣ በጣም ወዳለው። እሺ፣ ግን አልጥልህም። ይህ ፀጉር እስከሚተካ ድረስ ይቀመጣል ማለት ነው። Bye bye። በቃ ቻው። በቃ የኔ ውዶች ወዳችኋለሁ። Subscribe፣ like እያደረጋችሁ ለምታበረታቱኝ በጣም አመሰግናለሁ። እና ደግሞ አብዛኞቻችሁ ደግሞ ኢትዮጵያኖች ናችሁ የምታዩኝ፣ subscribe ያላደረጋችሁ ናችሁ 97% የምታዩትና ቪዲዮ በተቻላችሁ አቅም ግን subscribe አድርጉኝ please። ይህ ፀጉር የራሱ ቆረጥኩት እግዚአብሔርን። በነገራችን ላይ አሁን እንደዚህ ስላችሁ እኔ ለ subscribe ኡን ብዬ ሳይሆን በቃ ፀጉሬን ማሳደግና ለውጡንም ለእናንተ ማሳየት አለብኝ፣ እኔንም ለውጡ ማየት አለብኝ በሚለው ነውና ወይዬ መጣው እና ወዳችኋለሁ። Bye